በኩፋሮቹ በቁረይሾች የታወቀ ነው። አባበክር ኸምር ጠጥቶ አያውቅም። ያ አባበክር፣ ከኔ የሆነ ነገር ቢመጣና ያ የመጣው ነገር እኔ ቀድሞ አንተን ቢነካህ ወይ ደግሞ አንተን ቢያጠፋህ ትወዳለህ ብለው ሲጠይቁት፣ ነዓም ያ ረሱላላህ፣ ምክንያቱም እኔ አንድ ሰው ነኝና እርሶ ቢሞቱ ወይ ደግሞ እርሶ የሆነ ጉዳት ቢደርስቦት የእርሶ ይበልጣል አላቸው። የማንም ንብረት አልጠቀመኝም አሉ፣ የአቡበክር ንብረት እንደጠቀመኝ። መን ካነ ያዕቡዱ ሙሐመደን ፈኢነ ሙሐመደን ቀድ ማት። ሙሐመድን የሚገዛ ካለ ሙሐመድ ሞተዋል አሉ። ወየቁሉ ላሁ ዐዘ ወጀል ኢነከ መይቱን ወኢነሁም መይቱን ሱመ የውመ አልቅያመቲ ዕንደ ረቢኩም ተኽተሲሙን የሚል አያ ቀሩና። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله تعالى فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده وعبد ربه حتى أتاه اليقين، وصلوات ربي وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. ዛሬ ደርሳችን ኢንሻአላህ ከወትሮ የተለየ ይሆናል። ምክንያቱም አልአርበዒን ነዋዊያ ሐዲስ ከ1 ጀምሮ እስከ 42ኛው ሐዲስ ቀርተን፣ እንዲሁም እኔም ሰምቻችሁ እናንተም ሰምታችሁን ሸርሕም አድርገን እንዲሁም ቃል በቃል ፈስረን ጨርሰነዋል። ዛሬ ግን አዲስ ርዕስ ይዘን ቀርበናል። ይህ አዲሱ ርዕስ የሚጀምረው ከዛሬ ቢሆንም እስከ ተወሰነ ሳምንታት ወይ ደግሞ እስከ ተወሰኑ ወራቶች የሚቀጥል ይሆናል። የዛሬው ደርሳችን አልኹለፋኡ ራሺዲን ከሚለው ነው የሚጀምረው። እንደምታውቁት አልኹለፋኡ ራሺዲን ማለት ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ የመጡ ህዝቦች ወይ ደግሞ የመጡ ሳይሆን የተተኩ ሰዎች አሉ። እነኚህ ሰዎች በስያማቸው ወይ ደግሞ በቅጽል ስማቸው ኹለፋኡ ራሺዲን ተብለው ይታወቃሉ። በዲናችን በእስልምናችን ደረጃ የሚቀመጠው ነቢይ ዓለይሂ ሰላቱ ወሰላም አንደኛ ሲሆኑ፣ ከነቢይ ቀጥሎ አልኹለፋኡ ራሺዲን የሚባሉ አራቱ ኹለፋዎች፣ ከዛ አልዓሸረቱል ሙበሸሩና ቢልጀና የሚባሉ፣ ከዛ አስሓቡ በይዓተ ሪድዋን የሚባለው፣ ከዛ አህሉ በድር ላ፣ አህሉ በድር ይቀድማሉ። አህሉ በድር፣ ከዛ አስሓቡ በይዓተ ሪድዋን፣ ከዛ በኋላ ጁምለት አልሙሃጅሪን ወልአንሳር፣ አልሙሃጅሪን፣ ከዛ በኋላ አንሳሮች ናቸው። በተቻለ መልኩ ስለነኚህ ከነቢዩ ሰለላሁ ዐለይሂ ወሰለም መድረሳ የወጡትን እነኚህ ታዋቂ የሆኑትን ሰሃቦችን ከኹለፋ ጀምረን ማውራት እንሞክራለን ማለት ነው። ኹለፋኡ ራሺዲን እነኛ ነቢዩ ሰለላሁ ዐለይሂ ወሰለም ለሙስሊሞቹ ህግጋትን አድርገው ሰዎችን እስልምናን አስተምረው እንዲሁም አደውለ አልዓዚመ አደውለ አልኩብራ ደውለ ልእስላሚያ ተብላ በመዲና አገር የተቆረቆረችውን እስልምናን አገር ከቆረቆረውና ካስቀመጡ በኋላ ያን እስልምና እንዲስፋፋ እንዲሁም እንዲቀጥል እንዳይቆም ቦታቸውን የያዙ ሲሆኑ፣ እነሱም የታወቁ አራቱ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች አቡበክር ወዑመር ወዑስማን ወዓሊይ ተብሎ እንደዚህ በተርታ የተቀመጡ ናቸው። ዛሬ የምናነሳው ስለ አንዱ ነው ከአራቱ ማለት ነው። አወሉ ኸሊፋ ከነቢዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ቦታቸውን የተተካና ለመጀመሪያ ጊዜ ኸሊፋ ተብሎ የተጠራውን ስለ አንድ ታላቅ ሰው ነው የምናነሳው። ሐቂቀተን ስለዚህ ሰው ማውራት ወይ ደግሞ ስለዚህ ሰው መናገር ሰዓታቶች አይበቁም፣ ጊዜዎች አይበቁም። ምክንያቱም የእሱን ሐቅ ለመሙላት፣ ስለሱ ለማውራት፣ ስለሱ ለመናገር እንደኔ አይነት ሰዎች ሰው ሳይሆን ከኔ የበለጡ፣ ከኔ የተሻሉ ትላልቅ ዑለማዎች እንዲሁም ታቢዎችም ስለ አቡበክር ተናግረው አልጨረሱትም ማለት ነው። አቡበክር ስዲቅ። አቡበክር ስዲቅ የሚገርመው የነቢዩ ሰለላሁ ዐለይሂ ወሰለም ሰሃባ መሆኑ ብቻ ሳይሆን፣ እንዲሁም ኹለፋኡ ራሺዲን የመጀመሪያ መሆኑ ሳይሆን፣ አቡበክር የነቢዩ ሰለላሁ ዐለይሂ ወሰለም ጓደኛ ነበር ከነቢይ ሳይሆኑ። የሚገርመው ነቢይ ሳይሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ጓደኛ፣ ከነቢይነት በኋላ የነቢያችን ሰለላሁ ዐለይሂ ወሰለም ጓደኛ፣ ወደ ሂጅራ በሚወጡበት ሰዓት የነቢያችን ጓደኛ፣ እንዲሁም ዋሻ ውስጥ በተደበቁበት ጊዜ የነቢያችን ጓደኛ፣ መንገድ ወደ ሂጅራ ወደ መዲና ሲሄዱ የነቢያችን ጓደኛ፣ እሳቸው በሚኖሩበት ሀገር ውስጥ መዲና ውስጥም የእሳቸው ጓደኛ፣ ነቢያችን ሰለላሁ ዐለይሂ ወሰለም ባደረጉት በጉዟቸው እንዲሁም ባደረጉት የጦርነት ጉዞ፣ ባደረጉት የእሳቸው ጉዞ ሁሉ ከእሳቸው ጋር የነበረ፣ አንድም ከእሳቸው ቀርቶ የማያቅ፣ የሚገርመው ነገር ጀነት ውስጥም የነቢያችን ሰለላሁ ዐለይሂ ወሰለም ጓደኛ፣ በተኙበት በቀብራቸው ውስጥም ጓደኛ፣ በተቀበሩበት ሑጅራም የነቢያችን ሰለላሁ ዐለይሂ ወሰለም ጓደኛ ነበር። አቡበክር ስዲቅ ረዲየላሁ ዐንሁ አርዳህ የተወለደው ከዓሙል ሂጅራ፣ ይቅርታ፣ ዓሙል ፊል ተብሎ የሚታወቀው ያ አብርሃ መካ መጥቶ በተዋጋበት ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ጊዜ ምንድነው የሚባለው? ዓሙል ኤሽ? ዓሙል ፊል ተብሎ የሚታወቅ ሲሆን አቡበክር ግን የተወለደው ከዓሙል ፊል በኋላ 2 ዓመት ተኩል በኋላ ነው የተወለደው። ያኒ ከ2 ዓመት ተኩል በኋላ ከተወለደ የነቢያችን ታላቅ ነው ወይስ ታናሽ ነው? በስንት ዓመት? በ2 ዓመት። ወልዓጀብ ወልዓጀብ፣ የሚገርመው ነገር ነቢዩ ሰለላሁ ዐለይሂ ወሰለም የሞቱት እድሜያቸው በስንት ነው? አቡበክር የሞተው በ63 ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሞቱት መቼ ነው? ሰኞ ቀን። አቡበክር የሞተው ሰኞ ቀን ነው። እነኚህ አሁን የምናወራቸው ነገሮች ሁሉ የራሳቸውን ውስጡ የያዘ የዚህን ሰው ትልቅነት የሚያመላክት ነው። አቡበክር ስሙ ዓብዱላህ ብኑ ዑስማን እብኑ አቢ ዓብዱላህ እብኑ አቢ ቁሓፋ ዑስማን እብኑ ዓምር እብኑ ዓምር እብኑ ከዕብ እብኑ ሰዕድ እብኑ ተይም እብኑ ሙራ እብኑ ከዕብ። የሚገርመው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የሚገናኙት በአምስተኛው አያት ነው። ሙራ በሚባለው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ይገናኛሉ። እሱ ጎሳ ወይ ደግሞ ቀቢላው በኒ ተይም ተብሎ ከሚጠራው ጎሳ የተፈጠረ ሲሆን አቡበክር አሉ፣ كان أبو بكر رضي الله عنه نحيفا፣ ይሄ ኸልቃው ስታይ አጭ ማነው ቅርታ፣ አቡበክር ቀጭን ነበር አሉ። እንዲሁም ነጭ ነበር አሉ። ልሕያው ወይ ደግሞ ጺሙ ማነው ያልበዛ ግን ረዘም ያለ ነው አሉ። አንዳንድ ጊዜ ይህንን ጺሙን ይቀባው ነበር፣ ቀለም ሳይሆን ሒና። እንዲሁም አቡበክር ስዲቅ ረዲየላሁ ዐንሁ ካነ አዕለመ ናስ ቢልአንሳብ፣ ከጎሳዎች የጎሳዎችን ማንነት በደንብ በደንብ አድርጎ የሚያውቅ ሲሆን፣ እንደሚታወቀው አቡበክር ቀጭን ከመሆኑ የተነሳ አንድ ጊዜ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይመጣና ያ ነቢየላህ፣ እኔ አላቸው የምለብሰውን ሽርጤን በደንብ አድርጌ ሁሌ ካልተቆጣጠርኩት ወደ ታች ይወርድብኛል። ምክንያቱም ቀጭን ሲሆን ስለሆነ የለበሰው ሽርጡ ላይ አይቆምም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? አንተ አሉት ልብስህን ወይ ደግሞ ሽርጥህን ለኩራት ብለው ወደ ታች የሚያወርዱ አይደለህም አሉት። ታዲያ ብዙ ጊዜ በእስልምና ማለት ነው ሰሃቦች ሲባል ምንድን ነው የምንለው? ሰሃባ ሲባል ምንድን ነው የሚባለው? ወዲያውኑ ረዲ ሰሕ ሲሆ ከኔ ጋር ሆኖሽ ሰሓባ ሲባል ምንድን ነው የሚባለው?
አቡበክር ሲባል ረዲየላሁ ዐንሁ እንላለን። ግን ሰሃቦች ውስጡ ራሳቸው የራሳቸው ስያሜ አላቸው። ለምሳሌ አቡበክር ስዲቅ ምንድን ነው የሚባለው? ስዲቅ ተብሎ ይታወቃል። ይሄ ቅጽል ስሙ ስዲቅ ብቻ ሳይሆን ዓቲቅ የሚባል ስምም አለው አሉ። ዓቲቅ ማለት ከእሳት ነፃ የወጣ ወይ ደግሞ ነፃ የወጣ ማለት ነው። ለምን ዓቲቅ ተባለ ሲባል ፊቱ ስለሚያምር ነው አሉ አንዳንዶች። አንዳንዶቹ ከእሳት ከጀሃነም እሳት ነፃ ስለወጣ ነው አሉ። አንዳንዶቹ ደግሞ ዓቲቅ የተባለበት ስሙ ነው፣ እንደ ማንኛውም ሰው ነው አሉ። አልሙሂም አቡበክር ዓቲቅ ነው፣ ስዲቅም ነው። ስዲቅ የተባለበት ዋናው ጉዳዩን ሁላችንም እናውቃለን። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ወደ ላይ ወደ ሚዕራጅ ከመውሰዱ በፊት ወደ ኢስራ ወስዷቸው በአንድ ሌሊት ኢስራእም ሄደው ሚዕራጅም ሄደው በወረዱበት ጊዜ ለኩፋሮቹ ሲነግሩ ሁሉም አስተባበሉ፣ አቡበክር ሲቀር ማለት ነው። ሳይሰማ ከሳቸው ኩፋር ቁረይሽ መጥተው أسمعت ما قال صاحبك፣ ጓደኛህ ያለህን ሰምተሃልን አሉት። ماذا قال፣ ምን አለ ሲላቸው እሱማ የሚለው በአንድ ሌሊት ቤተል መቅዲስ ሻም ሀገር ሄዶ ከዛም ወደ ሰማይ ወጥቶ በአንድ ሌሊት ተመለሰ ብሎ ሲነገረው ምን አለ? إن قالها فقد صدق። ከሳቸው ሰምቶ አይደለም፣ ካለ እውነቱን ነው አለ። አላህ ስብሓነሁ ወተዓላ ይሄንን ሲያስቀምጥ والذي جاء بالصدق وصدق به أولئك هم المتقون ብሎ አላህ መሰከረለት ማለት ነው። አቡበክር አሉ ከሰሃቦች ውስጥ ጥቂቶች አሉ በጃሂልያ መጥፎ ስራ ያልተዘፈቁ። አቡበክር አሉ ከአላህ በስተቀር ያሉትን ጣዖቶችን አልተገዛም አሉ። ምክንያቱም እስልምና ደርሶት ሳይሆን እሱ ራሱ ይናገራል። አንድ ጊዜ አለ እኔ በጃሂልያ በነበርኩበት ሰዓት ጣዖትን ያልተገዛሁበት ዋናው ምክንያት አባቴ አለ ጣዖቱ ያለበት ወደ አንድ ክፍል ወሰደኝና አናግሮኝ ይሄ የኛ አሊሃ ነው፣ ስንቸገር ጉዳይ ሲኖረን ስንፈልግ እሱን እናናግረዋለን፣ ተዋወቆ ብሎ ከኢላህ ጋር ወይ ደግሞ ጣዖቱ ጋር አስተዋውቆኝ ሄደ አለ። ከዛ አናገርኩት አለ እንጨቱን። እኔ ርቦኛል ምግብ ፈልጋለሁ ስለው ጸጥ አለኝ አለ። ጠምቶኛል ስለው ዝም አለኝ አለ። የሆነ ነገር ይሰማኛል ስለው ዝም አለኝ አለ። ከዛ ተናድጄ ድንጋይ አንስቼ ቋ ሳረገው ወደቀ አለ። ሲወድቅ ይሄንን ነው የምገዛውን ያልኩት እና ከዛን ጊዜ ጀምሮ ራሴን ከዚህ ተቆጠብኩ አለ። በጃሂልያ አብዛኛው ሰሃቦች እንደምታውቁት ያው እስልምና ከእስልምና በፊት ማለት ነው የተለያዩ የመካ ሰዎች የሚያደርጉትን ነገር ያደርጉ ነበር። ለምሳሌ ኸምር መጠጣት በኩፋሮቹ በቁረይሾች የታወቀ ነው። አቡበክር ኸምር ጠጥቶ አያውቅም። ሰበቡ ምንድነው ሲባል አንድ ጊዜ አለ አቡበክር አንድ ጊዜ ሰካራም አየው አለ። ሰካራሙን ሲያየው በጣም ጨብሶ ነበር። ምዛ ላይ ባሉ በዘመኑ ቋንቋ በጣም የጨበተ ነበር አለ። ከዛ በጣም ያኒ በጣም ከመጥገቡና ከመስከሩ የተነሳ የሚያደርገውን ነገር አያውቅም አለ። ይቅርታ ይሄን ቃል በመጠቀሜ፣ ይህ ሰው በጣም ራሱን ከመሳት የተነሳ የራሱን ይቅርታ ሰገራውን አንስቶ ወደ አፉ ይሄዳል አለ። ሊበላ ይፈልጋል አለ። ልክ ሲያስጠጋው ይሸተውና ይመልሰዋል አለ። አዑዙ ቢላህ። እንደዚህ አይነት አቅሌን የሚወስድ ነገር እንዴት ነው እማድረገው ብሎ ከዛን ጊዜ ጀምሮ ኸምርን ቀርቦ አያውቅም አለው። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ከእናንተ ውስጥ አሉ ልክ ነቢይ ሆኜ እኔ ነቢይ ነኝ ና ስለም ሸሃደቱ አን ላ ኢላሃ ኢለላህ በል ብዬ ሳናግረው ሁሉም መጀመሪያ ተጠራጠሩ አለ። ወዲያውኑ ነገሩ አልገባቸውም። ኢላ አቡበከር አለ። አቡበከር ሲቀር አሉ። አቡበከር ሲነገራቸው ለመጀመሪያ ጊዜ የነቢዩ ሰለላሁ ዐለይሂ ወሰለም ጓደኛ ስለነበሩ ከነቢይነት በፊት ምንም አልተጠራጠሩም እውነተኛ መሆናቸውን። ላኢላሃ ኢለላህ በል ሲባሉ ወዲያውኑ ሸሃዳውን ይዘው ወደ እስልምና ገቡ። ለዚህ ነው አቡበክር ስዲቅ أول من آمن من الرجال ከወንዶች ለመጀመሪያ ጊዜ እስልምናን የተቀበለ ማነው? አቡበክር ስዲቅ ረዲየላሁ ዐንሁ። አቡበክር በእስልምና ውስጥ ካሳለፋቸው ካደረጋቸው ነገሮች ውስጥ ማንም አላደረገም። ነቢዩ ሰለላሁ ዐለይሂ ወሰለም ما نفعني مال أحد ما نفعني مال أبو بكر፣ የማንም ንብረት አልጠቀመኝም አሉ፣ የአቡበክር ንብረት እንደጠቀመኝ። ምክንያቱም እሱ ሰደቅተ አለኝ ሒነ ከዘበኒ ናስ ወዋሳኒ ሒነ ሀረበ ሚኒ ናስ ወአዕጣኒ ማለሁ ሒን ሐረመኒ ናስ። ሰዎች ሲያስተባብሉኝ እውነትህን ነው አለኝ። ሰዎች ሲሸሹኝ ሲርቁኝ ከኔ ጋር ሆነ። ገንዘባቸውን ሰዎች ሲከለክሉኝ እሱ ሰጠኝ አሉ። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለማ ኹጥባ አረጉ። መጨረሻ ኹጥባቸውን ሲያረጉ ከመሞታቸው በፊት ማለት ነው። አዩሃ ናስ አሉ። በደንብ ስሙን። አዩሃ ናስ፣ እናንተ ሰዎች ሆይ አሉ፣ إن عبدا من عباد الله خيره الله بين أن يبقى في الدنيا وبين أن يلقى الله። በአሽሙር አንድ ቃል ተናገሩ። ሰዎች ሆይ፣ አላህ አንድን ባሪያ አስመረጠው በዱንያ ላይ ዘላለም ቆይቶ ንግስና እንዲሰጥና እንዲሁም ሞቶ ጀነት እንዲገባው አላህ አስመረጠውና فاختار لقاء الله፣ ከአላህ ጋር መገናኘትን መረጠ አሉና በቅኔ ሲናገሩ فبكى أبو بكر፣ አቡበክር አለቀሱ። ይህን ሐዲስ የዘገቡ ሰሃቦች ተገርመው አቡበክርን ያዩታል አሉ። እንዴ፣ ስለ አንድ ባሪያ የሚያወሩ ከሆነ አቡበክር ምን አስለቀሰው ብለው ሰሃቦች ሲገረሙ ከዛ በኋላ ነው የገባቸው። ለካ የሚያወሩት ስለማን ነው? ስለ ራሳቸው ነው። وكان أبو بكر أعلم الناس፣ አቡበክር ከኛ ውስጥ አዋቂ ስለነበረ የእሳቸው የመሞቻ ጊዜ መሆኑን አውቆ ነው ያለቀሰው። በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የአቡበክርን ለቅሶ አዩና ወላሂ አሉ፣ لو اتخذت خليلا غير ربي لاتخذت أبا بكر خليلا አሉ። ከአላህ በስተቀር የውስጥ ወዳጄን ባደርግ ኖሮ አባበክር ኸሊል ይሆን ነበር። ولكن أخوة الإسلام፣ የእስልምና ወንድማማችነት ከሁሉም ይበልጣል። ما من أحد عندنا له يد إلا كافأناه፣ ማንኛውም ሰው ለእኛ ውለታ የዋለ ውለታውን መልሰንለታል። إلا يد أبي بكر፣ የአባ በክር ስዲቅ ውለታ ሲቀር سوف يكافئه الله፣ የአባ በክርን ውለታ የሚከፍለው አላህ ብቻ ነው አሉና እዩኝ አሉ። أيها الناس፣ እዚህ መስጊድ ውስጥ ያለውን ሁሉንም ቀዳዳ መግቢያ በሮችን ዝጉ፣ إلا خوك أبا بكر፣ የአቡበክር መግቢያ ብቻ ሲቀር ሁሉንም ዝጉ፣ ድፈኑ አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ አቡበክር በእስልምና ውስጥ ያሳለፋቸው በጣም ብዙ ነገሮች አሉ። ከዛ ውስጥ ጥቂቱን እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም ለሂጅራ ሲወጡ መጀመሪያ ለሂጅራ ሲሄዱ የመጡት አቡበክር ጋር ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ተፈቀደልኝ ሲሉት الصحبة الصحبة يا نبي الله፣ እኔ ከእርሶ ጋር ጓደኛ መሆን ፈልጋለሁ ሲላቸው ነቢይ ፈቀዱለት። فبكى أبو بكر፣ አቡበክር ከነቢዩ ፍቅር እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ለእሳቸው ያለው ከእሳቸው ጋር መሆንን ካለው ጉጉት የተነሳ አቡበክር አለቀሰ። አይሻ አሉ፣ እኔ አሉ ሰው ተደስቶ ሲያለቅስ አይቼ አላቅም አቡበክርን ሳየው እንጂ አሉ። ወደ ጋር ሒራ ሲገቡ እነኛ ኩፋሮችን ሲደበቁ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ዋሻ ከመግባታቸው በፊት አቡበክር ቀድሟቸው ገባ። ገባና ዋሻ ውስጥ ያለውን ማንኛውም ነገር ለጥንቃቄ ያህል ማንኛውም እዛ ውስጥ ያለ መጥፎ ነገር ቢኖር ቀድሞ እኔን ይንካኝ ብሎ አስተካከለላቸውና መጀመሪያ ቀድሞ በዋሻ ውስጥ ያለውን ጉድጓዱን ሁሉ ደፍነው አንዲት ጉድጓድ ስትቀር የለበሰውን ፎጣውን አንስቶ ጉድጓዱን ደፈነ አሉ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ገቡና በጭኖ ላይ እንቅልፋቸውን አንቀላፉ አሉ። እሳቸው ሲተኙ አንድ ቀዳዳ አየና ቀዳዳ ያልተደፈነ እግሩን በቀዳዳ ላይ አድርጎ ልክ እሳቸው ተኝተው ልክ ማንኮራፋት ሲጀምሩ አቡበክርን ከስር መጥቶ እባብ ነደፈው አሉ። አቡበክር ከተንቀሳቀስኩ ነቢያችን ሰለላሁ ዐለይሂ ወሰለም ከእንቅልፋቸው ይነቃሉ ከሚል የተነሳ በጣም ስለታመመ በጣም ስላሳመመው እንባው ዱብ ዱብ አለ አሉ። ይህ የእንባው ትኩስ ነቢያችን ሰለላሁ ዐለይሂ ወሰለም ጉንጫቸው ላይ ሲወድቅ ከእንቅልፋቸው ነቅተው ምን ሆነሃል አቡበክር ሲሉት፣ ያ ነቢይ አላህ፣ እንደዚህ አድርጌ እኮ ተነደፍኩ ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አረጉለትና ከዛ ከተነደፈው ዳነ አሉ። መንገድ ሲሄዱ መንገድ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ወደኋላ ሳይመለከቱ ቀጥታ ፊት ለፊታቸውን ይሄዳሉ። አቡበክር ላይ ላያቸው ይዞራል አሉ። አንዴ ፊት ለፊታቸው፣ አንዴ ወደፊት፣ አንዴ ፊት ለፊት ወደኋላ፣ አንዴ ወደፊት ይሄዳል አሉ። ምን ሆነሃል አቡበክር ሲሉት፣ ያ ነቢየላህ፣ እኔ እኮ ከኛ ኋላ እኛን የሚያሳድዱ ሰዎችን ሳስታውስ ከእርሶ ጀርባ መሆን ፈልጋለሁ። እንደ ወደፊት ስንሄድ ደግሞ ወደፊት የሚያጋጥመን ነገር ስለማላቅ እሱን ፈርቼ ነው ሲላቸው፣ ያ አባበክር፣ ከኔ የሆነ ነገር ቢመጣና ያ የመጣው ነገር እኔን ቀድሞ አንተን ቢነካህ ወይ ደግሞ አንተን ቢያጠፋህ ትወዳለህን ብለው ሲጠይቁት፣ ነዓም ያ ረሱላላህ፣ ምክንያቱም እኔ አንድ ሰው ነኝና እርሶ ቢሞቱ ወይ ደግሞ እርሶ የሆነ ጉዳት ቢደርስቦት የእርሶ ይበልጣል አላቸው። አላህም ስብሓነሁ ወተዓላ ያንን ውለታውን አስቀመጠለትና ያኔ ለ3 ቀን ዋሻ ውስጥ በተደበቁበት ጊዜ በቁርአን አስቀምጦ إلا تنصروه فقد نصره الله إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا فأنزل الله سكينته عليه ይላሉ አቡበክር። ዋሻ ውስጥ ሆነን ኩፋሮች መጥተዋል። እኛ ባለንበት ዋሻ ላይ ገብቶ ሊያዩን ልክ እዛ ዋሻው በራፍ ላይ ቆመው እኛ ከስር ስንመለከት እግራቸውን እናያለን። ያ ነቢይ አላህ አልኳቸው አለ። እነኚህ ኩፋሮች እኮ ለው ነظረ አሕድሁም ተሕተ ቀደመይ፣ ወደ እግሩ ቢመለከት እኮ ያየን ነበር አልኳቸው አለ። فقال النبي صلى الله عليه وسلم يا أبا بكر ما ظنك باثنين الله ثالثهما። አቡበክር አብሽር አትጨነቅ አሉት። እኛ ሁለት ነን፣ ሶስተኛችን አላህ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያንን በጣም ረጅም መንገድ፣ በጣም መሸቃ የሆነውን ሁሉ መንገድ ሲሄዱ መንገድ ላይ ኸይማ ኡሙ ማዕበድ የሚባል ላይ ሲያርፉ አቡበክር ለነቢዩ ሰለላሁ ዐለይሂ ወሰለም እረፍት የሚያደርጉበትን ቦታ ካመቻቹላቸው በኋላ ለሳቸው የሚጠጡትን ወተት አዘጋጁ ወይ ደግሞ ፈለጉላቸው። ካገኙ በኋላ ምን አሉ? በአንድ ዕቃ ውስጥ የእሳቸውን የሚጠጡበትን ወተቱ ከተዘጋጀ በኋላ ቀዝቃዛ ውሃ ጨመርኩበትና ወተቱ እንዲቀዘቅዝ አድርጌ ወተቱን ይዤ መጣውና እሳቸው ከእንቅልፋቸው እስኪነቁ ጠብቄ ያንን ወተት ሰጠዋቸዋል። የሚገርመው ምን አሉ አቡበክር? ፈሸሪበ ነቢዩ ሰለላሁ ዐለይሂ ወሰለም ሐታ ረዲቱ፣ ነቢያችን ያንን የሰጠዋቸውን ወተቱን ጠጡት አለ። እስከ መቼ ድረስ? እኔ እስክደሰት ድረስ። ማን ነው የጠጣው? የጠጡት እኮ ነቢዩ ናቸው ዓለይሂ ሰላቱ ወሰላም። እሳቸው ግን ነቢዩ ጠጥተው ማንም የሚደሰተው? አቡበክር። እኔ በጣም ደስ አለኝ አሉ። አቡበክር ሕክማ ስላላቸው አሉ መንገድ ላይ ሲሄዱ ወደ ሂጅራ ማለት ነው፣ በአንድ ግመል ላይ ሆነው ነቢያችን ከፊት ለፊት እሱ ደግሞ ከኋላ ተቀምጦ ስለሚሄድ ሰዎች መንገድ ላይ ያገኟቸው ነበር አሉ። አቡበክር በኩፋሮችና በቁረይሾች ወይ ደግሞ በዛ አገር ባሉ ሰዎች ስለሚታወቁ መንገድ ላይ የሚያገኟቸው ሰዎች አቡበክርን ሰላም ይሉታል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በብዛት ስለማያውቋቸው። ከዛ አቡበክር ሲጠየቃሉ፣ ይሄ ከአንተ ጋር ያለው ማን ነው ሲባል ምን ይሉ ነበር? ሃዛ የህዲኒ ሰቢል፣ ይሄ መንገድ ይመራኛል ይሉ ነበር። ሰዎች ምን ይረዳሉ? አሁን የሚጓዙትን መንገድ ይመስላቸው ነበር። እሳቸው ግን የሚቀስዱት የትኛው ነው? አሲራጥ አልሙስተቂም፣ የዲንን የሃይማኖትን መንገድ ነው። ታዲያ አቡበክር እንዳልኩት ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ቆመው ኹጥባ አደረጉ። ስለ ሰደቃ፣ ስለ ኸይር መስራት፣ ስለ አዕማሉ ሳሊሓት ተናገሩ። ታዲያ ይሄንን በተናገሩበት ጊዜ ሰሓቦች ሁሉም ከመስጊድ ወጥተው ያላቸውን ንብረቶቻቸውን ሊያመጡ ተዘጋጁና ዑመር ዛሬ አሉ፣ ሁሌም አቡበክር ያሸንፈኛል፣ ሁሌም አቡበክር ከኔ ይበልጣልና ዛሬ አሸንፈዋለሁ ብሎ ይሄንን በውስጡ ነይቶ ወጣ። ሲሄድ ዑመር ቤቱ ገባና ንብረቱን በሁለት አካፍሎ መጣ። አቡበክር ግን ምን አደረጉ? ያላቸውን ንብረታቸውን ሁሉንም ይዘው መጡ። ነቢዩ ፊት ለፊት ሲቀርቡ ያ ዑመር አሉት፣ ምን አመጣህ ሲሉት ንብረቴን አመጣው ግማሹን።
ምን አስቀረህ ለቤተሰቦች ስሉት ያስቀረሁትማ ግማሽ ነው አላቸው። ከዛ አቡበክር ሲመጣ አንተስ ያ አባበክር ምን አመጣህ ሲሉት እኔማ ያመጣሁት ያለኝ ንብረቱን ሁሉ ነው አላቸው። ፈቃል ማ አብቀይተ ሊአህሊክ ለቤተሰቦችስ ምን አስቀረህላቸው ሲሉት ፈቃል አብቀይቱ ላህ ወረሱለሁ አላህና ረሱሉን አስቀረውላቸው አሉ ዑመር። ከዛን ጊዜ ጀምሮ እኔ ከአቡበከር ጋር መፎካከር አቆምኩኝ አሉ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አሉ አንድ ቀን ተራራ ላይ ቆመው የኡሑድ ተራራ ተንቀጠቀጠ አሉ። በዚህን ጊዜ ተራራውን አናግሮት ኡስቡት ያ ኡሑድ፣ አንተ ኡሑድ ወይ ተረጋጋ አሉት። ማ ዐለይከ ኢላ ነቢዩን ወስዲቁን ወሸሂደይን፣ አንተ ጀርባህ ላይ ወይ ደግሞ ላይ ላይ የቆመው ነቢይ ነው፣ እንዲሁም ሲዲቅ ነው፣ እንዲሁም ሁለቱ ሸሂዶች ናቸው። ከነቢዩ ጋር የነበሩት ማን ናቸው? አቡበክርና እንዲሁም ዑስማንና ዓሊይ ነበሩ ማለት ነው። ማን ነው? አቡበክርና ዑስማንና ዑመር ነበሩ ማለት ነው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ከቤታቸው ወጥተው ወደ አንድ ቤት ተጉዘው አንድ በቤቱ አካባቢ ውስጥ የሆነ ጉድጓድ ነገር አለ። ጉድጓድ ውስጥ እግራቸውን ዘርግተው ቁጭ አሉ። አንድ ሰሓቢ ዛሬ ነቢዩ ሰለላሁ ዐለይሂ ወሰለም እከተላቸውና እሳቸው የሚውሉበት ቦታ እውላለሁ ብሎ እሳቸው ወዳሉበት መጣ። በዚህን ጊዜ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም እያለ በር ተንኳኳ። ያንን በሩን ለመክፈት ወደ በሩ ሲሄድ መን ብለው ጠየቀ። ማን ነው የመጣው? ማነህ አንተ ሲለው ፈቃለ አቡበክር፣ አቡበክር ነኝ አለ። ፈቃል ዐላ ሪስሊክ ሐታ አስተእዚነ ለከ ረሱለላህ፣ እዛው ጠብቀኝ የአላህን መልእክተኛ እስኪጠይቅልህ አላቸው። ከዛ ወደ ነቢዩ መጣና ያ ረሱለላህ ሃዛ አቡበክርን የስተእዚን፣ ይሄ አቡበክር ነው ልግባ እያለ ነው ምን ልበለው ሲሉት ፈቃለ ኢዘን ለሁ ወበሽርሁ ቢልጀና፣ ፍቅድለትም በጀነትም አብስረው አሉት። ከዛ አቡበክር መጣና ነቢዩ ሰለላሁ ዐለይሂ ወሰለም በተቀመጡበት ፊት ለፊታቸው ተቀምጦ እሱም እግራቸውን ዘርግቶ ፊት ለፊታቸው የነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊት ተቀመጠ ማለት ነው። የአቡበክር መዋቅፍ የአቡበክር ታሪክ አያልቅም። ላኪን ትልቁ ለአቡበክር የሚሰጠው ትልቁ ማዕረግ ሰሃቦች ሲያወሩ ጃአ ነቢዩ ሰለላሁ ዐለይሂ ወሰለም ወአቡበክር፣ ذهب النبي صلى الله عليه وسلم وأبو بكر، جلس النبي صلى الله عليه وسلم وأبو بكر። ከዕለታት አንድ ቀን አቡበክርና ዑመር ተቀያየመዋል። በቅይሜታ መሃል አቡበክር ትንሽ ተበሳጭተው ስለነበሩ ድምፃቸውን ዑመር ላይ ከፍ አረጉ። በዚህን ጊዜ ዑመር ተበሳጩና ሊሄዱ ሲነሱ እኔ አጥፊ ነኝ አፍ በለኝ አሉት አቡበክር። ከዛ ዑመር ተናደዱና ሄዱ። ቤታቸው ከገቡ በኋላ ዑመር ይሄ ያደረጉትን ነገር ጥፋት መሆኑን አመኑና ወደ አቡበክር ሊመለሱ ሲፈልጉ አቡበክር ግን ቀድሟቸው ወዴት ሄዱ? ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። ከዛ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ ልክ መምጫውን ሲያዩ ነቢዩ ሰለላሁ ዐለይሂ ወሰለም አማ ሳሂቡኩም ፈቀድ፣ ይሄ ጓደኛችሁ አቡበክርን ነው፣ የሆነ ያበሳጨው የሆነ ያስደነግጠው ነገር አለ አሉ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊት መጣና ያ ነቢይ አላህ፣ በእኔና በእብን አልኸጣብ መሃል አንድ ችግር ተፈጥሮ አፍ በለኝ እለፈኝ ስለው አላልፋለኝ ብሎ ሲነግራቸው፣ በዚህ መሃል ዑመር ከቤታቸው ወጥተው ወደ አቡበክር ቤት መጡና አቡበክር አለ ወይ ብሎ ሲጠይቁ የለም ተባሉ። መቼም እዚህ ከሌለ ነቢያችን ጋር ነው የሚኖረው ብሎ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሲመጣ አቡበከር ቁጭ ብለዋል። ከዛ ልክ ዑመርን ሲያዩ ነቢዩ ሰለላሁ ዐለይሂ ወሰለም ጂእቱ ፈከዘብቱሙኒ፣ እኔ ወደ እናንተ ስመጣ ነቢይ ነኝ ስላችሁ አይደለህም ብላችሁ አስዋሻችሁኝ። ፈሰደቀኒ አቡበክር፣ አቡበክር እኔን እውነትህን ነው አለኝ። ፈሀል አንቱም ታሪኪየ ሊሳሒቢ፣ ጓደኛዬን ካሁን በኋላ እንዳትነኩብኝ አሉ። ፈጀሰ አቡበክርን አላ ርጅለይ፣ አቡበክር ተንበረከኩና ያ ነቢይ አላህ ጥፋቱ የኔ ነው አሉ።
ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው የተናገሩትን አልሰሙም። ጓደኛዬን እንዳትነኩብኝ አሉ። ከዛን ጊዜ ጀምሮ አቡበክር አንድ መጥፎ ነገር ደርሶባቸው አያውቅም አሉ። አቡበክር አስሲዲቅ እንዳልኩት ካነ አሲፈን ይባላል። ልቡ በጣም ስስ ነበር አሉ። ቁርአን በሚሰማበት ሰዓት ያለቅስ ነበር። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም ሲታመሙ የመጨረሻ ጊዜያቸው ሲደርስና ለመሞታቸው ወስያ ከማድረጋቸው በፊት ወደ ሰዎቹ ወጥተው መስጊድ ሄደው ሰዎችን ማሰገድ ስላልቻሉ مروا أبا بكر يصل بالناس፣ አቡበክር ሰዎችን እንዲያሰግድ ንገሯቸው አሉ። አይሻ ረዲየላሁ ዐንሃ የአባበክር ስዲቅ ልጅ يا نبي الله إن أبا بكر رجل رقيق القلب إذا قام مقامك لم يسمع الناس። አቡበክር ልቡ ስስ ስለሆነ ሲቀራ ቁርአን ሲቀራ ራሱን መቆጣጠር ስለማይችል እሱን ትተህ ሌላ ሰው ብታዝ ምን ይመስልሃል ብላ አይሻ ተናገረች። አሁንም ነቢይ ሰለላሁ ዐለይሂ ወሰለም مروا أبا بكر فليصل بالناس፣ አባበክርን እዘዙ ሰዎችን ያሰግዳሉ። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን የተናገሩበት ዋናው ምክንያት እኔ ከሞትኩ በኋላ የእናንተ ኸሊፋ ወይ ደግሞ ከኔ በኋላ እናንተን የሚቆጣጠረው እናንተን የሚያስተዳድራችሁ አቡበክር ነው ለማለት ለማመልከቻ ነው። ወየአበ ላሁ ወልሙእሚኑነ ኢላ አባ በክር፣ አላህ አይቀበልም ሙእሚኖቹም አይቀበሉም ከአባበክር በስተቀር አሉ። አይሻ ረዲየላሁ ዐንሃ አሉ ይሄንን ንግግር የተናገረችበት ምክንያት ሰዎች ተሻኡም እንዳይሆኑ ነው። አቡበከር ነቢዩ ታመው ሰዎችን ማሰገድ ሲጀምር ነቢያችን ሞቱ ብሎ ሰዎች በአቡበክር መጥፎ ነገር እንዳያስቡ ብለው ያሰቡት ነው አሉ አይሻ። በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አይሻ ዞር አሉና ኢነኩነ ሰዋሒቡ ዩሱፍ፣ እናንተ ተንኮለኞች ናቸው። የዩሱፍ እነኛ በዩሱፍ ተንኮል የሰሩት እናንተም ተንኮል መስራት ትፈልጋላችሁ አሉና አቡበከር ሰዎችን እንዲያሰግዱ አዘዙ። ሌላ አቡበከር የእሳቸውን ቦታ እንደሚይዝ ከሚያመላክቱት ዋናው ሐዲስ አሉ። አንድ ጊዜ አንድ ሴትዮ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣችና ነቢዩን የሆነ ነገር ጠየቀቻቸዋል። በዚህን ጊዜ ነቢዩ አሁን የለንምና ሌላ ጊዜ ነይ፣ ሌላ ጊዜ ስትመጪ የምትፈልጊውን እናደርግልሻለን ሲሏት ሴትየዋ ጠየቀች። መጥቼ ማላገኝህ ከሆነስ ምናልባት ከሞትክስ ማለቷ ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? إن لم تجديني ستجدين أبا بكر አሉ። እኔም ባታገኝም እንኳን አቡበክርን ታገኘዋለሽ አሉ። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ሞተው ወደ ረፊቅ አልአዕላ ከሄዱ በኋላ በዛን ጊዜ አቡበከር በመዲና ውስጥ አልነበሩም። አዋሌ ወደሚባል ቦታ እዛ ቤት ስለነበራቸው እዛ ነበሩ አሉ። የነቢያችን ሰለላሁ ዐለይሂ ወሰለም መሞት በተሰማበት ጊዜ መዲና እንደተሸበረችና በመዲና ውስጥ ያሉ ሰዎች ሁሉ እንደተረበሹ እናውቃለን። በዚህን ጊዜ ሰዎች በመስጊድ ተሰብስበው የነቢያችን ሰለላሁ ዐለይሂ ወሰለም መሞት ሳያምኑ ሲቀሩ ግማሹ ነቢዩ አልሞቱም፣ ልክ ነቢ ሙሳ ወደ አላህ ሄዶ 40 ቀን ቆይቶ እንደመጣ 40 ቀን ቆይቶ ይመጣል፣ ግማሹ ሞተዋል ይላል። በዚህን ጊዜ ዑመር ተነስተው ሰይፋቸውን መዘዙ። እናንተ ሙናፊቃኖች ወይ ሙሐመድ ነቢዩ ሰለላሁ ዐለይሂ ወሰለም ሞተ የምትሉ ከሆነ በዚህ ሰይፍ አንገቱን ቆርጠዋለሁ አሉ። ሙሐመድ አልሞቱም፣ ልክ እንደ ሙሳ 40 ዓመት 40 ቀን አላህ ጋር ሄዶ ይመጣሉ አላቸው። ይሄን እየተናገሩና እየተረበሹ አቡበክር መጡ። አቡበክር የተረጋጉ የማይቸኩሉ እንዲሁም በጣም ከባህሪያቸው ቀዝቀዝ ያሉ ስለሆኑ ነቢያችን ሰለላሁ ዐለይሂ ወሰለም ወዳሉበት መጡና ያስለበሷቸው ወይ ደግሞ የሸፈኗቸው ልብሳቸውን ገለጡና ነቢያችንን ሰለላሁ ዐለይሂ ወሰለም ሳሟቸውና ጢብተ ሐየን ወመይታ፣ ይሄን ከተናገሩ በኋላ ወደ መስጊድ ሲመጡ ሰዎች እየተረበሹ ነው። ዑመር እየተቆጣ ነው። ከዛ ዑመርን ቁጭ በል ሲሉት ዑመር እምቢ አሉ። ዑመርን ትተውት ወደ አንድ ጎን ሄደው አዩሃ ናስ አሉ፣ ወደ እኔ ኑ ብለው ኹጥባቸውን ጀመሩ። መን ካነ ያዕቡዱ ሙሐመደን ፈኢነ ሙሐመደን ቀድ ማት፣ ሙሐመድን የሚገዛ ካለ ሙሐመድ ሞተዋል አሉ። ወየቁሉ ላሁ ዐዘ ወጀል ኢነከ መይቱን ወኢነሁም መይቱን ሱመ የውመ አልቅያመቲ ዕንደ ረቢኩም ተኽተሲሙን የሚል አያ ቀሩና እንዲሁም አክለው ማ ካነ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም ወመን የንቀሊብ ዐላ አቂበይሂ ፈለን የዱረ ላሀ ሸይአ ወሰየጅዚ ላሁ ሻኪሪን የሚል የቁርአን አያ ሲቀሩ ዑመር አሉ እግሬን መቆጣጠር አቅቶኝ ወደኩኝ አሉ። ሰሓቦች ይሄንን አያ ከአቡበከር ሲሰሙ ለመጀመሪያ ጊዜ የወረደ መሰላቸው። የነቢያችንን ሰለላሁ ዐለይሂ ወሰለም መሞት አረጋገጡ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከተቀበሩ በኋላ ያው ሰዎችን የሚቆጣጠር አገሩን የሚመራ መሪ ስለሚያስፈልግ በመዲና ውስጥ የነበሩት ሙሃጅርና አንሷር የሚባሉ ሰዎች የመከፋፈያ ምልክት ታየ። እሱም እነኛ የመዲና ሰዎች አንሳሮች ነቢያችንን የተቀበሉ፣ ከነቢያችን ጋር የተዋጉ፣ ከነቢያችን ጋር የተጨነቁ አንሳሮች ይሄ ንግስና ወይ ደግሞ ይሄ ቦታ የእሳቸውን መሰላቸውና ሳዒደተ በኒ ተቂፍ የሚባል ቦታ ላይ እንደ ድንኳን ነገር ነው ተሰበሰበዋል። እዛ ቦታ ላይ ተሰብስበው ሳዕድ ብን ዑባዳ የሚባል ታላቁ ሰሃቢ ቁጭ አድርገው እየተወያዩ ነው። ሰዓድ ስልጣኑን የፈለገ ይመስላል አሉ። በዚህን ጊዜ የሆነ ሰው መጣና ለአቡበከር ያ አባበከር አድሪክ ኡመተ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የነቢዩን ኡማ ድረስላቸው አለ። ምንድን ነው ሲባል አንሳሮች እኮ ሳዒደተ በኒ ተቂፍ የሚባል ቦታ ላይ ተሰብስበው የራሳቸውን ሰው ሊመርጡ ነው ሲሉት አቡበከር ዑመርን አባ ዑበይደተ አምር ብን አልጀራህ የሚባል ሰሃቢ ወስደው ወደዛ አንሳሮች ወደ ተሰበሰቡበት ቦታ ሄዱ። በዚህን ጊዜ ይላሉ ዑመር፣ እኔ አሉ ለመናገር ተዘጋጀው አሉ። የምናገረውንም በልቤ ውስጥ ሰበሰብኩኝ አሉ፣ አዘጋጀው አሉ። ልክ ልናገር ስፈልግ አቡበክር እስኩት አሉኝ አሉ። አንተ ዝም በል አሉኝና መናገር ጀመሩ አለ። እናንተ አንሳሮች ሆይ ለነቢያችን ሰለላሁ ዐለይሂ ወሰለም ያደረጋችሁትን ውለታ የሚረሳ ማንም የለም። እንዲሁም ለሙእሚኖቹ ያደረጋችሁትን ውለታ ማንም አይሸሽገውም፣ ማንም አይደብቀውም። ነገር ግን እኔ ከነቢያችን ሰለላሁ ዐለይሂ ወሰለም ሰምቻለሁ። ከእሳቸው በኋላ ይሄ ነገር መሆን ያለበት በቁረይሾች ውስጥ መሆን እንዳለበት ስልጣኑ ማለት ነው። ይሄን ገብቶኛልና እናንተ ለእኛ ውዘራእ ናችሁ፣ እኛ ኡመራእ ነን ብለው ይሄንን ኹጥባ ከጨረሱ በኋላ እነኚህ ሁለቱ የምታዩቸው ዑመርና አባ ዑበይዳ በእናንተ መሃል በሲራቸው፣ በባህሪያቸው፣ በስራቸው የሚታወቁ ናቸውና ከሁለቱ አንዱን ምረጡ አሉና ያ አባ በከር፣ ያ ዑመር ኡብሱጥ የደክ፣ እጅህን ዘርጋ ሙባያዓ ላድርግህ ሲሉ አቡበከር ዑመር መዓዘ ላህ መዓዘ ላህ አን ነስተኽሊፈ ፊ ቀውምን ፊህም አቡበከር፣ አቡበከር ያለበት ህዝብ እንዴት እኔ መሪ እሆናለሁ? አንተ እጅህን ዘርጋ አሉና አቡበክርን ዑመር ሙባያዓ ካረጉ በኋላ አቡ ዑበይዳ ሙባያዓ አረጉ፣ አንሳሮችም ሙባያዓ አደረጉና አቡበከር የሰዎቹ ኸሊፋ መሆናቸው ታወቀ ማለት ነው። በዚህን ጊዜ ሰዎችም መስጊድ ውስጥ ሰብስበው ኹጥባ አደረጉ። አዩሃ ናስ ከተናገሩት ኹጥባቸው ውስጥ ሰዎች ሆይ እኔ በእናንተ ላይ ስልጣንን የያዝኩት ከእናንተ በልጬ ሳይሆን አላህ በስልጣኑ እኔን ፈትኖኝ ነው። እንደው በዚህ በስልጣኔ የጠመምኩ እንደሆነ አስተካክሉኝ። እኔ እዚህ ቦታ ላይ የምቀመጠው ከእናንተ ከተበደለው ከበዳዮቹ ሐቁን ልቀበልና እንዲሁም በእናንተ መሃል ሐቅ ነገርን ለማድረግ ነው አሉ። ከዛ የሰዎች ኸሊፋ ሆነው ለተወሰነ ዓመታት ሰዎችን ማስተዳደር ጀመሩ አሉ። ከሚያደርጉት ጉድ በጣም ጥሩ ከሚባሉት ነገሮች ዑመር አንድ ታሪክ ይናገራሉ። አቡበከር አሉ ጠዋት የሙስሊሞቹ መሪ ሆኖ ሱቅ ሄዶ ለራሱ ለልጆቹና የሚያስፈልገውን ነገሮች ሊገዛና ሊሸጥ ከሰዎች ጋር ይቀላቀላል አሉ። ሰሃቦች መጡና ያ አባ በክር፣ አንተ ኸሊፈቱል ሙስሊሚን፣ አንተ የሙስሊሞቹ መሪ መንግስት ሆነ እንዴ ከሰዎች ጋር ገበያ ወጥተህ ትሸጣለህ፣ ትነግዳለህ ሲሉት፣ ታዲያ ልጆቼን ምን ላብላቸው አሉ። እንዴ አንተማ መሪ ነህና ሙስሊሞቹን የሚያዛቸው የሚመራቸው አንተ ነህና አንተ ቤት ቁጭ በል፣ ከቤተ ማል ሙስሊሚን ከሙስሊሞቹ ንብረት ደሞዝ እንዲደረግልህ እናደርጋለን አሏቸው። በዚህን ጊዜ አባበክር ኸሊፋ ከሆኑ በኋላ ትልቅ ፊትና ተፈጠረ። እሱም ምንድን ነው? በጀዚረቱል ዓረቢያ የሚባሉ ወደ የመን ሀገር እንዲሁም ሌላ ባዲያ ውስጥ ያሉ ሰዎች የነቢያችን ሰለላሁ ዐለይሂ ወሰለም መሞት ሲሰሙ ወደኋላ ሸሸጉ። ግን የእነኚህ ሰዎች ወደኋላ መሸሸግ ወይ ደግሞ ከእስልምና መውጣት ከመሰማቱ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ሳይሞቱ አንድ ያዘዙት ትእዛዝ ነበር። እሱስ ምንድን ነው? ኡሳመተ ብነ ዘይድ የሚባል አንድ ወጣት ልጅ ዕድሜው 17 የሆነው ወደ ሩም አገር ለጦርነት እንዲሄድ አዘው፣ እንዲሁም ለሱ ብርጌድና እንዲሁም እሱ የሚረዱትን ወታደሮችን ከመለመሉ በኋላ ነው ነቢያችን የሞቱት። እነኚህ ወጣቶች ወይ ደግሞ እነኚህ ወታደሮች ወደ ሩም አገር ሊሄዱ ተነስተው ልክ ከመዲና ወጣ ካሉ በኋላ የነቢያችንን ሰለላሁ ዐለይሂ ወሰለም ሞት ሲሰሙ እዛው ቆሙ። በዚህን ጊዜ አቡበከር ነቢያችን ሰለላሁ ዐለይሂ ወሰለም አንፊዙ ጀይሸ ኡሳማ፣ የኡሳማን ወታደሮች ላኩ ስላሉ እልካቸዋለሁ አሉ። ሰሃቦች ተሰበሰቡና ያ አባበክር፣ ይኸው እንደምታየው ሰዎች ከቀኝና ከግራ እኛን ሊያጠፉን ይፈልጋሉ። እንዴት ወታደር ከኛ ትልካለህ? አረ ይቀመጡ አሏቸው። ፈቃለ ላ ወላህ፣ እኔን አሉ በመዲና ውስጥ ያሉትን ሐታ ኡመሃት አልሙእሚኒን መጥተው እነኛ ወፎች እያንዳንዳችንን ቢነጥቁንና ቢወስዱንም የነቢያችንን ትእዛዝ እፈጽማለሁ። አኡጢዑሁ ሐየን ወዓሲህ መይታ፣ በሕይወት እያለ እሺ ብዬው ከሞተ በኋላ የእሱን ትእዛዝ ጥሳለሁ? ያ ኡሳማ አሉት፣ ተነስተህ ሂድ አሉት። የሚገርመው በኡሳማ ወታደሮች ውስጥ የነበሩት እነ ዑመር ብን አልኸጣብ ረዲየላሁ አንሁ ስለነበሩ አባበክር ስዲቅ ኡሳማን ሊሸኙ ከመዲና ወጣሉና ልክ በር ላይ ከመዲና ወጣ ካሉ በኋላ ያ ኡሳማ አሉትና ወስያ ሰጡት። ሽማግሌ እንዳትገል፣ ሴት ልጅ እንዳትገል፣ እንዲሁም ደግሞ የተለያዩ ስብል እንዳታጠፉ ብለው ወስያ ከሰጡት በኋላ ያ ኡሳማ አሉት፣ እንደምታውቀው ዑመር በአንተ ወታደር ውስጥ የተመለመለ ስለሆነ እኔ ግን እዚህ እፈልገዋለሁ፣ እሱን ስጠኝ፣ ተውልኝ አሉት። ማንን ያስፈቅዳሉ? የራሳቸውን ከልጃቸው በታች የሆነውን ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙትን ኡሳማ አስፈቀዱ ማለት ነው። ከዛ በኋላ እንዳልኩት የአልጀዚራ ወይ ደግሞ በጀዚረት አልዓረቢያ ያሉ ሰዎች ሁሉ ግማሹ እኔ ነቢይ ነኝ አለ፣ እንደ ሙሰይለመት አልከዛብ፣ እንደ ጠልሐት አልአንሲ የሚባሉ እኔ ነቢይ ነኝ አሉ። ሌሎቹ ደግሞ ዘካን አንከፍልም አሉ። እንጾማለን፣ እንሰግዳለን፣ ዘካን አንከፍልም አሉ። አባበክር ስዲቅ ረዲየላሁ ዐንሁ አርዳ ዘካንና ጾምን የለየ እዋጋለሁ አሉ። በዚህን ጊዜ ዑመር መጥቶና ያ አባበክር፣ ሰዎች ሸሃዳ እያሉ ሰላት እየሰገዱ ዘካን ባለመስጠታቸው እንዴት ነው የምትገርፋቸው? እንዴት ነው የምትገላቸው? ሲሉ ፈወላሂ አሉ አቡበክር ለው መነዑኒ ዒቃለን ካኑ ዩአዱነሃ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ለቃተልቱሁም ዐላ መንዒሃ። ለነቢዩ የሚሰጡት ትንሽዬ ገመድ እንኳን ብትኖር አሉ፣ ግመል የሚታሰርበትን ገመድ ድሮ ለነቢዩ ሲከፍሉ የነበረውን አሁን ቢከለክሉ ያንን በመከልከላቸው እዋጋቸዋለሁ አሉ። አቡ ዑመር ምን አሉ? አወኩኝ አላህ ልቡን ደንዳና አድርጎ ለሐቅ እንዳስቀመጠው አወኩና አሉ። ያንን በዓረብ ሀገር ከእስልምና የወጡት፣ ዘካን አልከፍልም ያሉት፣ እኔ ነቢይ ያሉትን ሰው ሁሉ አባበክር እንዳሉ አስተካከሏቸው። ግማሹን ወደ እስልምና መለሱ፣ ግማሹን ወታደር ልከው እንዳልነበሩ አደረጓቸው ማለት ነው። ታዲያ አቡበክር ስዲቅ እንዳልኩት ታሪካቸው ብዙ ነው። የሰው ልጅ ኖሮ መጨረሻ ላይ መሞት አይቀርምና ከመሞታቸው በፊት ለሙስሊሞቹ ሙስሊሞቹን ክሳቸው ተተክቶ ሙስሊሞቹን የሚመራ ሰው ማድረግ ፈለጉ። ማንን ያርጉ? ቀኝ አዩ ግራ አዩና ለዚህ ቦታ የሚመቸው፣ ለዚህ ቦታ የሚገባው ዑመር ነው የሚለውን ካረጋገጡ በኋላ ዑመርን ምን አደረጉ? ኸሊፋ ሊያረጉ ሰሃቦችን አማከሩ። መጀመሪያ አብዱራህማን እብን ዐውፍ ጠሩና አማከሩት። ስለ ዑመር ምን ይመስልሃል ሲሉት፣ ያ ኸሊፈተ ረሱልላህ፣ ለምንድን ነው ስለ ዑመር እኔን የሚጠይቁኝ? ከኔ የበለጠ እርሱ ያውቁታል ሲላቸው፣ አቡ ዑመር ያለበት ጥንካሬና ወይ ደግሞ ኃይለኝነት ነው እንጂ ልቡ የሳሳ በሐቅ ላይ ወደኋላ የማይመለስ ነው ብለው ሲያማክሩ አቡበክር ምን አሉ? ዑመር እኮ የኔን ለስላሳነት አይቶ ነው የሚጠነክረው እንጂ ነገሩ ሁሉ ላይ ላዩ ከተደፋና ራሱ የሙስሊሞቹ መሪ ከሆነ መለስለሱ አይቀርም አሉ። ዑስማንም ሲጠይቋቸው ስለ ዑመር ጥሩ ነገር አደረጉ። አቡበከር ዑመርን የሙስሊሞቹ ኸሊፋ አድርገው ከመሞታቸው በፊት ወስያ አደረጉ። ልጄ ወይ አሉ አይሻን ጠርተው፣ ከሞትኩኝ እኔን የሚያጥበኝ፣ ጀናዛዬን የሚያጥበኝ ባለቤቴ ትሆናሉ። የእሳቸው ባለቤት የአቡበክር ስዲቅ ረዲየላሁ ዐንሁ ባለቤታቸው እንድታጥባቸው ወስያውን ከሰጡ በኋላ ከቤት ማል ሙስሊሚን፣ ከሙስሊሞች ቤት የተወሰደውን ንብረት ሁሉ እንዲመልሱ አዘዟት። እንዲሁም በጣም ትንሽዬ ነገር ከሙስሊሞች ቤት የወሰዱትን አይሻ እንድትመልስ ከተናገሩ በኋላ መጨረሻ ላይ አሉ የሞታቸው ምክንያት አንድ በቀዝቃዛ ቀዝቃዛ በሆነበት ጊዜ ገላቸውን ታጥበው በዛው በሑማ ወባ የሚባል በሽታ ተይዘው በዛው ታመው እንደሞቱና ከሞቱ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም የተቀበሩበት ቦታ ላይ እንዲቀበሩ ወስያ ካደረጉ በኋላ ወደ ጌታቸው ሄዱ ይላል። የአቡበክር ስዲቅ ረዲየላሁ ዐንሁ ታሪክ ይህን ብቻ አይደለም። እኛ ግን ከላይ ላዩ ነካ ነካ አደረግነው። ምክንያቱም ወደ ሁለት ክፍል ከከፈልነው ትንሽ ይረዝማል ብለን ነው። هذا والله أعلم. رضي الله عن الصديق وأرضاه وجعلنا ممن يتبعون هديه. هذا والله أعلم، وصل اللهم وسلم على خير خلقه محمد وعلى آله وصحبه أجمعين.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ብዙዎቻችሁ የቢላል ኢትዮ ቢላል ቲዩብ የዩቱብ ገጽ subscribe አላደረጋችሁም። ስለዚህ subscribe በማድረግ ተከታታያችን ይሁኑ። ኢንሻአላህ የምንለቃቸው ቪዲዮ እንደ ድሮ እንዲደርሳችሁ ማለት ነው። እዚህ ጋር subscribe የሚለውን በቀይ ያለውን ኢንሻአላህ ትነኩታላችሁ። በቀይ ከመጣ subscribe አላደረጋችሁ ማለት ነው። ይህንን check አድርጉ ኢንሻአላህ። ትነኩታላችሁ። Subscribe ሆነ። ከዛ በኋላ የደውሏን ምልክት ትነኳታላችሁ ማለት ነው። በሰረዝ እስኪመጣ አንዳንዴ በአንዴ ላይመጣ ይችላል። ደጋግማችሁ በመንካት subscribe ጭን ወዲያው እንዲመጣላችሁ ያቺ የደወል ምልክቷ መነካቷን እንዳትረሱ። ይህንን ይመስላል እንግዲህ። ጀዛኩሙላህ ኸይር፣ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።